ታዲያስ አዲስ።
ስለ መኪና አደጋ አነሳን ቅድም። ተወዳጅ ኮሜዲያን ነው። በእግዚአብሔር ቸርነት ከመኪና አደጋ ተርፏል። ያዩ ሰዎች ሆስፒታል ነገሩን። መቼም የኛ ዓይንና ጆሮዎች አድማጮቻችን ናቸው። እናም ደወል አድርገንለታል ድምፁን ለመስማት ያህል። Hello።
Hello፣ ሰላም ናችሁ?
ደረጀ ኃይሌ እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን ሰላም ነው።
ደረጀ፣ ሰዎች ነው የደወሉልኝ። ሆስፒታል ነበርክ?
አዎ፣ ዳኑ ነበርኩኝ። 4 ኪሎ ዳኑ የአጥንት special ሕክምና።
ምንድን ነው፣ የመኪና አደጋ ነው? እውነት ነው ደረጀ?
አዎ፣ አጋጣሚ ያው መቼም ሰው አስቦ እና አቅዶ አያደርግም። ልጁም እኔም እና መንገድ እየተሻገርኩ ወደ መኪናዬ አጋጣሚ ሆኖ መኪናው መታኝ እና ወደ ኮሪደር አካባቢ ወደቅኩኝ። ትከሻዬ፣ የግራ ትከሻዬ አጥንቶች፣ ግንባሬ፣ ribs እንትኖቹ ትንሽ ጉዳት ደረሰባቸው። ትንሽ አመመኝ። እግዚአብሔር ይመስገን ነው።
ታሽጓል። በጣም አስከፊ የሆነ አደጋ ነበር የደረሰበት ነው ያሉኝና እግዚአብሔር መጀመሪያ እንኳን ማረህ።
እግዚአብሔር ይመስገን ነው። እንኳን አብሮ እንትን አለን።
አይዞን አይዞን። እና አሁን ደህና ነህ? ተመረመርክ?
ዶክተር ኤልያስ የዳኑ ባለቤት በጣም ምርጥ ሐኪም ነው። በጣም ጥሩ ሕክምና አድርጎልኝ ኦፕራሲዮን ተደርጌ ብረት ምናምን ነገር ገብቶ ጭንቅላቴንም ሁሉንም አይተው በቃ ribs ኡን ሁሉንም በቂ ሕክምና ተደርጎ ዛሬ ቤት ገባሁኝ። ክትትሎቹ አሉ፣ በየቀኑ ክትትሎቹ አሉ። ይመስገነው። በሰኞና ማክሰኞ ከነበረው pain እና ከባድ ህመም ዛሬ ትንሽ አገግሜያለሁ። ጥሩ ነው።
ለስንት ቀን ሆስፒታል ተኛህ ማለት ነው?
እሑድ ማታ ነው የሆነው። ሰኞ ሌሊቱን በየቦታው ስታከም ስታይ ነበረ። ማክሰኞ ነው የሄድኩት ወደ እንትን ወደ ዳኑ።
ዳኑ።
ማክሰኞ ማታ፣ ሮብ፣ ሐሙስና ዛሬ ወጣሁ።
እኔ ምክንያቱም ስሞክር ስልክህም እምቢ ስላለኝ አይ ላይሆን ይችላል አረሱ ነው እባክህ በጣም ያለበት ሁኔታ በጣም የከፋ ነው ነበር የሰማሁት። ድምፅህን ስሰማውን ግን ደህና ነህ፣ እግዚአብሔር ይመስገን።
አይ እግዚአብሔር ይመስገን። ሰውየውም የልጁም አባት አደጋ የደረሰብን በጣም ጥሩ ሰው፣ በጣም በጣም ነው የደነገጡት። በቃ መቼም ሰው አስቦና አቅዶ እንዲህ አያደርግም። በጣም ጥሩ እንክብካቤ ነው ያደረጉልኝ። አሁንም እያደረጉልኝ ነው ያሉት። ሰው ጌትነት ይባላል። በጣም ምርጥ ሰው፣ በጣም ምርጥ ቤተሰብ። እንደው አደጋ ሆኖበት እንጂ በጣም የሚያደንቀኝ የሚወደኝ ብዙ ነገር ሊያደርግልኝ የሚያስብ ሰው በዚህ ነገር ተገናኘ። ለበጎ ነው ተረፍን እና በጣም ጥሩ እንክብካቤ እያደረገልኝ የጎደለብኝ ነገር የለም።
ቆይ እጅን የተሰበረው እግርህ?
ትከሻዬ።
ብረት የገባው ምኑ ላይ ነው?
ግራ ትከሻዬ ላይ እነሱ ትንሽ አጥንቶቹ ተለያይተዋል። እነሱን ለማገጣጠም ትንሽ ጊዜ ይወስዳል። በቃ እንግዲህ
እምልህ የልጅ ሰውነት ስለሆነ ቶሎ ይገጥማል። አይዞህ።
በስተመጨረሻም ይኸው
ምክንያቱም አንተን አግኝቼ
ወደ ስራ ተመለሰ።
አዎ፣ አይ የልጅ ሰውነት ነው ይገጥማል። እኔም ባለፈው የሆነ ነገር አጋጥሞኝ ወዲያው ነው የተመለሰው። አንድ አይደለ እንዴ?
ውሸት ውሸት።
ለዚህ ብላ ማዘሬም mother ቤት አሉ። በደንብ እየተንከባከቡ ነው። አጥሚቱም፣ ጁሱ፣ ቅቅሉ፣ ሸሆና ከቄራ የሚመጣው እሱ እሱ እያለ በጣም በአጭር ጊዜ ውስጥ ተጠግኜ እንደምወጣ ነው።
አሁን መራመድ ምናምን ትችላለህ?
ለአጭር ጊዜ ውስጥ ተሽሎኝ የነጻ ትግል ታጋይ ኢትዮጵያን ወክዬ የሚጫወት።
አሁን መራመድ ትችላለህ ወይስ በሰው ድጋፍ ነው?
አዎ፣ አይ እራመዳለሁ። እግሬ ምንም አልሆነም። መራመድ እችላለሁ። ግራ እጄን ማንቀሳቀስ ነው ትንሽ ማንቀሳቀስ እና በዛ በግራ በኩል መተኛት ትንሽ ይከብዳል ለተወሰነ ጊዜ። በተረፈ ሌሎቹ ምንም መተኛት፣ በቀኝ መተኛት፣ ተቀምጦ መጫወት፣ መሄድ፣ መራመድ እችላለሁ። ችግር የለውም።
በተለይ እኔ እንዲህ አይነት ነገር እንኳን እግዚአብሔር አተረፈ እንጂ ለምሳሌ የአስፓልት ጠርዝ በጣም አደጋ ነው።
መቶኛል። እሱ መቶኝ ነው እኮ ጭንቅላቴ ትንሽ የመሰንጠቅ አደጋ ደርሶት ወደ ውስጥ ደም ፈሶ ነበረ። አጋጣሚ የፈሰሰውን ደም በ scan በ CT scan ሲያዩት እዛ ውዳሴ ለአደጋ የሚሰጥ አይደለም፣ በመድኃኒት በምናምን ነገር ባለበት እንዲቆም አድርገውታል። ትንሽ conscious አልነበርኩም የዛን ሰሞን እንትን አልነበርኩም።
ከዛ አሁን ደግሞ ለኦፕራሲዮኑም ማደንዘዣም ስወጋ ከዛ ጋር ተደምሮ ትንሽ conscious አልነበርኩም። አሁን ግን ሁሉም ወደ ቦታው ተመልሷል። በቃ pain ኑም ምናምኑም በመድኃኒቶቹ ድጋፍ እንዲሁም በምመገባቸው ነገሮች ጥሩ እየሆነ ነው።
ግን በደንብ
ክትትሉን ማድረግ ብቻ ነው።
አዎ ደሬ፣ አደራ እምልህ በተለይ የአስፓልት ጠርዝ ከመታህ የደም የመፍሰስ ነገር ካለ የሕክምና ባለሙያዎች እንደሚሉት በጣም ጥንቃቄ ይፈልጋል። እያንዳንዱ ነገር እዛ ቦታ ላይ የምትሰራ ቸልተኝነት ካለች በጣም ችግር ነው ሊያመጣ የሚችለውና በደንብ ታይቷል።
በደንብ ታይቷል። በደንብ ታይቷል። በደንብ ክትትል ተደርጓል። አሁን ዛሬ ገብቻለሁ፣ እሑድ እሄዳለሁ፣ እታያለሁ። ከዛ በሶስተኛው ቀን እሄዳለሁ። በሶስት በሶስት ቀን እሄዳለሁ።
አደራ ራስህን ጠብቅ።
ሶስት በሶስት ቀን እሄዳለሁ። እንዴ ለእናንተ እኔ ነኝ እኮ ያለኋችሁ፣ ማን አላችሁ?
ያለህን አንጋፋ በጣም ነው የምንወድ። ለዚህ ነው የምናስብልህ። እኔ በጣም ነው የደነገጥኩትና ድምፅን ሰማ በጣም ደስ ብሎኛል ደሬ።
አይ በዚህ አጋጣሚም ለሚያደምጡ ፕሮግራምን ሁሌም ለሚከታተሉ ምንም መጥፎና የከፋ አደጋ አይደለም። በእግዚአብሔር ብርታትና በሰዎች ጥረት ጥሩ ሁኔታ ላይ ነው ያለሁት። ምንም ሰው እንዳያስብ እንዳይጨነቅ፣ በጣም ብዙ ስልኮች እያስተናገድኩ ስለሆነ አንተ ብትነግርልኝ የበለጠ ነጽ ሁላችሁ ብትነግሩልኝ ደስ ይለኛል። ምንም ነገር የተፈጠረ የለም። ጥሩ ሁኔታ በመልካም ሁኔታ ላይ ይገኛለሁ።
እግዚአብሔር እንኳን ጨርሶ ማረህ፣ እንኳን ቀለል ያለውን አረገልህ። ከዚህ ተነስተህ እንደው ስለ መኪና አደጋ ምን ማለት፣ ከአሁን በፊት መኪና አደጋ አጋጥሞ አያውቅም አይደል ደሬ?
አይ ከዚህ በፊት እኔ ምንም ምንም ገጭቶኝ አያውቅም። ተጋጭቼም አላውቅም።
ከዚህ ተነስተህ እንደው ምክንያቱም ሆስፒታልም በሄድክበት አጋጣሚ ብዙ ነገሮችን ታስበሃል። በአመት እስከ 5000 ሰው የምናጣበት ጉዳይ ነውና እንደው ምን ማለት ትፈልጋለህ?
እኔ አሁን ትላንት እዛ በነበርኩበት ቦታ ላይ ባየሁት በጣም በጣም በመኪና አደጋ የሚመጡ ሰዎችን ሳይ የእድሜ ስብጥሩን ስታይ በአብዛኛው ወጣት፣ በአብዛኛው ወደ ሽምግልና የሚያደሉ ናቸውና በተለይ ከባድ መኪና የሚያሽከረክሩ ሰዎች ከፍተኛ ጥንቃቄ ቢያደርጉ ጥሩ ነው። በተለይ ይሄ አሸዋና አፈር ወደ አንድ አቅጣጫ ለመውሰድ የእሽቅድድም ስራ የሚሰሩ ከፊት ለፊታቸው ሰው እንዳለ በግራም በቀኝም ሰው እንዳለ ሊያስተውሉ ይገባል። የሚነዱት መኪና ሰው ሰራሽ ነው። ሰው ሰራሽ በመሆኑ ላይቆም ይችላል፣ አደጋ ይፈጥራልና ይህ ሁሉ አደጋ ከመምጣቱ በፊት የሕክምና ባለሙያዎችንም ከማሰቃየት ለእነሱ እረፍትና እፎይታን ለመስጠት የሚያሽከረክር የሚሻገር ሁሉ ግራና ቀኙ ማየት አለበት፣ መገንዘብ አለበት። ይሄንን ነው የተማርኩትና በጣም ብዙ በሽተኛ አለ፣ በጣም ብዙ ጉዳተኛ አለ አይቻለሁና ያሳዝናል። ህጻናት ሁሉ አይቻለሁና በጣም በጣም ጥንቃቄ ይጠይቃል። በጣም በጣም እጅግ በጣም።
ኮሜዲያን፣ የቴሌቪዥን ፕሮግራም አቅራቢ አለን የምንል በአንተ ቀልዶች እየተዝናናን እስካሁንም አለን፣ እንፈልግሃለን። እግዚአብሔር በቸርነቱ ስላተረፈ በድጋሚ ደስ ብሎናል።
ባዶ እጃችንን ቢሆን።
አዎ፣ መተን ደግሞ እንጠይቃለን ደርዬ።
አይ ላክልኝ፣ በ account ላክልኝ።
ደረጀ ኃይሌ ኮሜዲያን፣ ለጊዜው እስክመጣ በቼሊና አይዞን የሚል ዜማ እየተጽናናህ ጠብቀኝ ደርዬ።
እሺ።